በአማራ ክልል ምክር ቤት ውሎ አባላቱ ያነሷቸው ሌሎች ጥያቄዎችን በተመለከተ ርዕሰ መስተዳድር ዶክተር ይልቃል ምላሽ ሰጥተውበታል።
ይህስ ምን ይዘት ነበረው በሚለው ልንጠይቅ ነው። በስፍራው የሚገኘው ባልደረባችን ምንችል አዘዘውን በቀጥታ መስመራችን ላይ አግኝተነዋል። ምንችል፣ የክልሉ ርዕሰ መስተዳደር ለተነሱ ጥያቄዎች የሰጡት ምላሽ ምን ነበረ?
አመሰግናለሁ ቆንጅትና ኃይለ ኢየሱስ፣ እንደምን አምሽታችኋል። ቀደም ሲል እንግዲህ የክልሉ ርዕሰ መስተዳድርና የሰላምና ጸጥታ ቢሮ ኃላፊውን ጨምሮ ሌሎች የክልል ቢሮ ኃላፊዎች በተነሱ ጥያቄዎች ዙሪያ ሰፊ ማብራሪያ ሲሰጡ ነበሩ። ከሰዓት በኋላ የምክር ቤት ውሎ እንግዲህ ትናንት ከቀረበው የ2014 የ11 ወራት የእቅድ አፈጻጸም በመነሳት የክልሉ ምክር ቤት አባላት በርከት ያሉ ጥያቄዎችን ሲያነሱ ነበር። እንግዲህ በዋናነት ከልማትና ሌሎች ጉዳዮች ጋር ተያይዞ ሰፊ ማብራሪያ ሰጥተው ነበር የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ። እንደሚታወቀው እንግዲህ በህወሓት የሽብር ወረራ ምክንያት በርከት ያሉ መሰረተ ልማቶች ውድመት ደርሶባቸው ነበር። ከዚህ ጋር ተያይዞ የምክር ቤት አባላቱ በተለይም ከመብራት፣ ከውሃና ከመንገድ ጋር ተያይዞ ሰፊ ማብራሪያ እንዲሰጥበት የጠየቁበት ጥያቄ ነበር። እንግዲህ በነበረው ወረራ በተለይም በደቡብ ወሎ፣ በሰሜን ወሎ እንዲሁም ደግሞ በሰቆጣ ዋግ ኽምራ፣ በምዕራብና ምዕራብ ጎንደርና አካባቢው እንዲሁም ደግሞ በሰሜን ጎንደር ሰፋ ያለ ውድመት የደረሰባቸው አካባቢዎች አሉ። ከኤሌክትሪክ አገልግሎት ጋር ተያይዞ እንዲሁም ደግሞ የኤሌክትሪክ ኃይል የማያገኙ አካባቢዎች አሉ። በዋናነት የሰቆጣንና የላሊበላ ከተማን እንደ ምሳሌ ያነሱት ርዕሰ መስተዳደሩ ለእነዚህ አካባቢዎች እልባት ለመስጠት ትኩረት ሰጥቶ መንግስት ሲሰራ መቆየቱን ያነሱት። ከነዚህ መካከል እንግዲህ ለሰቆጣ ከተማ አስተዳደርና ለላሊበላ የጄኔሬተር አገልግሎት ለማቅረብም ጥረት ተደርጎ ነበር። ነገር ግን በነዳጅ መወደድ ምክንያት አገልግሎት እየሰጡ አይደለም። ይህንን እልባት ለመስጠት ደግሞ ከጋሸና የኤሌክትሪክ ኃይል ለመስጠት በሰሜን ወሎ አካባቢ ለሚገኙ ግዳንና እንዲሁም ደግሞ ለላሊበላ ሰቆጣ አካባቢዎች ጥረት እየተደረገ እንደሚገኝ ነው ያነሱት። እንግዲህ በመብራት ኃይል እና በአገልግሎት መስሪያ ቤቱ ላይ የምክር ቤቱ አባላት በተለያዩ አካባቢዎች እንግዲህ ከወረራ ከተካሄደባቸው ውጪ የመብራት መቆራረጥ አለና መንግስት ምን ማድረግ አለበት የሚለውንም ከምክር ቤት አባላት ሲነሳ ነበር። የክልሉ ርዕሰ መስተዳድር በተለይ ከጦርነቱ ማግስት ከሸዋሮቢት ጀምሮ እስከ ወልዲያ ድረስ የመብራት አገልግሎት እንዲሰጥ የመብራት ኃይል ዝርጋታም ሲሰጥ ነበርና የመብራት ኃይልም አገልግሎት ሰራተኞች ሊመሰገኑ ይገባል ሲሉ ነው ያነሱት። እንግዲህ አሁን ላይ በጎንደርና በተለይ በምዕራብ ጎንደር አካባቢ እንዲሁም ደግሞ በሁመራና ወልቃይት አካባቢም ለረጅም ጊዜ መብራት ያጡ ወገኖች አሉ። የህብረተሰቡን ጥያቄ ለመመለስ ጥረት እናደርጋለን ብለዋል። ሌላኛው ከግብርና ጋር ተያይዞ ሰፋ ያለ ማብራሪያ ሰጥተዋል ርዕሰ መስተዳደሩ። በዋናነት እንግዲህ ግብርናው 54% የሚሆነውን የኢኮኖሚ የጀርባ አጥንት ሆኗል የክልሉ። ሌላኛው ደግሞ 80% የክልሉ ህዝብ በግብርና ነው የሚተዳደረውና የግብርናውን አቅም ለማሳደግ በሜካናይዜሽን በግብርና ግብዓቶች ማዘመን አለብን። የተነሱ ቅሬታዎች ነበሩ። በተለይም የማዳበሪያ የአፈር ማዳበሪያና ሌሎች የሜካናይዝድ ድጋፍም ያንሳል የሚል ከክልሉና እንዲሁም ደግሞ ከክልሉ ውጭ የሚገኙትን በንጽጽር የምክር ቤት አባላት ሲያነሱ ነበርና ይህን አጠናክረን መቀጠል አለብን። የማዳበሪያ መወደድ አሁን ላይ የፖለቲካ አጀንዳም ሆኖ መጥቷልና ከዚህ በጎን ለጎን በተለይ የተፈጥሮ ማዳበሪያን ለመጠቀም ጥረት ሲደረግ እንደነበር ነው ያነሱት። በዘንድሮ ዓመት የታየውን ተሞክሮ በመውሰድ በሚቀጥለው ዓመት የተፈጥሮ ማዳበሪያን ለመጠቀም ጥረት እናደርጋለን፣ ይህንንም አጠናክረን እንቀጥላለን ያሉት ርዕሰ መስተዳደሩ በመስኖ ልማትም እንግዲህ 40 ሺህ የሚሆን ሄክታር ባለፉት የበጋ መስኖ ላይ ተሰርቶ ነበር። በሚቀጥለው ዓመት ወደ 150 ሺህ ሄክታር ለማድረስ ጥረት ትኩረት ሰጥተን እየሰራ እንገኛለን ያሉት። አዳዲስ ፕሮጀክቶች ይጀመራሉ። በተለይም ከ2006 ጀምሮ እነዚህ ፕሮጀክቶች እልባት ሳያገኙ በየዓመቱ ደግሞ አዳዲስ ፕሮጀክቶች ይጀመራሉና ለነዚህ ደግሞ አንደኛው ሳይጨረስ ሌላ መጀመር እንደ ትልቅ ክፍተት ነው የታየውና ይህን ለማስተካከል በጥናት እየተለየ እንደሚገኝ ርዕሰ መስተዳደሩ አንስተዋል። ሌላኛው እንግዲህ የአማራ ሕዝብ ቀደም ሲልም እንደሰማችሁት ማህበራዊ እረፍት ተነስቷል። በአንድ በኩል ተወረርኩ ይባላል፣ በሌላ በኩል ደግሞ በተለያዩ አካባቢዎች ግድያ፣ ሞት፣ መፈናቀል እየደረሰበት ነውና ህብረተሰቡ ዘላቂ መፍትሄ እንዲያገኝ በኢኮኖሚም የተደራጀ እንዲሆን ሁላችንም በትብብር መስራት አለብን ሲሉ ርዕሰ መስተዳደሩ አንስተዋል። የክልሉ ዋና ስጋት አሁንም የኑሮ ውድነት ነው። ይህን የኑሮ ውድነት ደግሞ ለመቅረፍ ከምንም በላይ በሜካናይዝድ የተደገፈ የግብርናና በኢንዱስትሪ ክልሉ ተስፋ የጣለበት ነው። በኢንቨስትመንትም ተስፋ ተጥሎበታልና በርካታ ባለሀብቶች ትናንትም በመግቢያቸው በሪፖርታቸው እንደገለጹት በክልሉ የተለያዩ አካባቢዎች የማዕድን ዘርፍ በስፋት በጥናት ተለይቷል። በርካታ ባለሀብቶች ደግሞ ጥያቄ እያቀረቡ ነውና ይህንን ጸጋ ሁላችንም ለመጠቀም ትብብር ያስፈልጋል። ከጎረቤት ክልሎች ጋርም ያለውን እንዲሁም ደግሞ ከመላው ኢትዮጵያ ጋር ያለውን አንድነት በማጠናከር በኢኮኖሚ የበለጸገ ሀገር ለመገንባት የክልሉንም ሕዝብ ተጠቃሚ ለማድረግ ሁላችንም በትብብር መስራት አለብን የሚሉና ሌሎች ጉዳዮችን ሰፋ አድርገው አንስተዋል። ኃይለ ኢየሱስና ቆንጂት።
ምንችል ስላደረሰን መረጃ እናመሰግናለን። ባለህበት መልካም ምሽት እንመኝልሃለን።